ይህን ነገር አየ ማለት ሀና እውነቷንና ትክክለኛ እህቱ እንደሆነች ያረጋግጣል ማለት ነው። ስለዚህ ይህን ነገር ደግሞ በፊትም ሀና ማጭበርበርና ቀጣፊ እንዳልሆነች በደንብ ያውቃል ሙናሴ፣ ሁሌም ከጎኗ ነበር። ይበልጥ ዛሬ ደግሞ ባየው ነገር ነገሮችን ሊያረጋግጥ ይችላል። ውድ ቤተሰቦች እጅግ በጣም ደስ የሚል ነው። የእናንተን ሀሳብና አስተያየትን በ comment አሳውቁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ተከታታዮች ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ደህና ነኝ። እንዲሁም ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ይብዛልኝ፣ ሀገራችንን አላህ ይጠብቅልን፣ ሁላችንም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦች ስለምሰጡኝ አስተያየትና ከጎን የሆናችሁ ስለምታበረታቱኝ እጅግ ከልብ አመሰግናለሁ። ዛሬም ነገም ብርታታችሁ አስተያየታችሁ አይለየኝ እያልኩ የኖላዊ ድራማን የክፍል 67 ምን ሊካሄድ ይችላል፣ እንዲሁም ወይዘሮ ሜላት ስትሰማ ምን ልትል ወይስ ልታደርግ ትችላለች? ይህ ነገር ሙናሴ የነገራትን ነገር እጅግ ለማመን ይከብዳታል። ሙናሴም ለመናገርም ሆነ ለማመን እጅግ ይከብደዋል። ብቻ የሚሆን ሙናሴ ማየቱ ለሀና ጥሩ ነገር ሲሆን፣ እንዲሁም አሴርና ተምቹ ያሉበት ሁኔታ እጅግ ደስ የሚል ነው። ተምቹ እንዳያችሁት አጎቱን ራሱ ትቶ እኔ አልሄድም የሀናም ህይወት እንዳበላሽሁት ማስቀየርና ማስተካከል አለብኝ ነው ያለው። እንዲሁ ባዩሽንና እርግብን ፎቶ አንስተዋቸው ላኪን ምንና ምን እንደሆኑ ባያውቁም አሴር ለሀና ሲጠይቃት ነገሮችን ለምንድን ነው ምናምን ብላለች። ሀና ግን ለምንድን ነው እንደዚህ የምትሆነው? እውነትሽ ይውጣ ተጋፈጭ እውነቱን የምትሉ ሁሉም እስኪ በ comment አሳውቁኝ። እና ባዩሽና እርግብ ነገራቸው ሴራቸው እርግብ እንደዚህ ማሪቆስ ያዋርዳታል ወይንስ አያዋርዳትም? እኔ ማሪቆስ ያዋርዳታል። ተምቹ ከመሮጥ ይልቅ ማሪቆስም እንደፈለገውና ለምን እንደሆነ ቢያውቅ ጥሩ ነበረ ይመስለኛል። ባይነግረውም አጎቱ ፎቶውን አንስቶ ፈልገው ምርመራ ላይ ሲያካሂድ እውነቱን ይናገራል ብዬ ተስፋ አለኝ። ስለዚህ በአንድ ሆነው እርግብን ያጋልጧታል። ማሪቆስ የሀገሯ ልጅና እንደዚህ ብላ የሀናን ሴራ ሰርቃ እንዳወጣቻ ሲያቅሁ ነገሮችን ሲነግራቸው እነዚህ ደግሞ ትልቅ መረጃ ነው። ለዚሁም ደግሞ ከሁሉም በላይ አሴር ያየው የሀና መስቀል ከስንት ዓመት በፊት የተደረገ መስቀል ነውና ሀና የኔ ነው ያለችው እውነት ነው፣ ድሮም የምታጭበረብር ልጅ እንዳልሆነች አውቀ ነበር በማለት ይቀበላል። ግን እኔ የፈራሁት ነገር ባዩሽ እንዳሰማ ብዬ ተስፋ ላይ ሰላምዬም እንደዚህ ስታስተውለው እስከዛሬ ልብ አላለችም ነበር። ነገር ግን ሙናሴ በጣም አስተዋይ ልጅ እስከመሆኑ ድረስ ዛሬ ሲያየው እጅግ ደንግጧልና ሙናሴ ለሀና ከነገራት ነገሮች ይስተካከላሉ ብዬ ነገር ትኩሳት ነው የሚባለው። በቃ ጦርነት እዚህ ይጀምራል ነው የምላችሁ በጥቅሉ ቤተሰቦቼ። ባዩሽን ደግሞ ሰላምዬ የራስ ምታት የሆነችባት ማነው ደስ ያላት ያለው እንደኔ አለ አይደለ። አንዳንድ ጊዜ ከጓደኛም ቢሆንም አለው የሚወራና የማይወራ። ባዩሽ እኮ በቃ ቤቱ ቤቴ ካልሆነ እኔ አዛዥ ካልሆንኩ ብላ አረፈች። ነገር ግን ሰላምዬ አንቺ ከመቼ ወዲህ ነው ለዚህ ቤት እንግዳ የሆንሽው? መቼም ሆነሽ አታውቂውም። ጧት ማታ እዚሁ አይደለሽ እንደ አድራጊ ፈጻሚ አንቺ ነሽ፣ አዛዥቱ አንቺ ነሽ ብላታለች። እውነቷን ነው። ላኪን ደግሞ አሁንም በድንብላል ላይ እንዴት ነው ጀበና አሁን ተጥዶ እስካሁን ድረስ እያለ ስትመናጨቅ የነበረችው አባዩሽ ላኪን ወይዘሮ ሜላትና ሰላም ለእርግብ ሆነው ለድንብላል ሆነውላታል። ለእውነት መቆም አንዳንድ ጊዜ ደስ ይላል። ወይዘሮ ሜላትም እንደዛ ተቆጥታ ስኬድ ጥሩ ነገር ሆነ እያልኩ ሳስብ መጨረሻ ላይ ግን ስሞትልሽ አፈር ስሆን የሚል ነገር መጣ። እንዴ በጣም ነው የሚያናደው። ሰላም ግን ከመጀመሪያ አንስቶ እስከ መጨረሻ ለጥሩ ሰው እና የምትናገረው ነገር ስህተት እንዳልሆነ ገብቶኛል። ለጥሩ ሰው ጥሩ ሆና ትቀርባለች። ሰውን እንዳቀራረቡና እንዳመለካከቱ የምትሰጥና የምትቀርብ ልጅ ነች። ግን አንዳንድ ጊዜ አለ አይደለ አብረን ሳንስቅ ሳንጫወት ስንቀር አይ በሌላ ስም ያወጣሉ። ሰላም ለእውነትና ለእውነት ብቻ የምትቆም ናት። እርግብን የምጠላበት ምክንያትም እንዳያችሁት ሙናሴ ራሱ ሁሉንም ነገር ለማብረድ ማስተዋል ስለሆነ ሰላምዬ እርግብ እየተጨነቀች ነው፣ ለምን እንደዚህ ያልሻ ብሎ በማለት እሷም ተቀይማ ነበረ። ነገር ግን እሱም እንደዛ አዝነሽብኝ ስላየሽ እኔ በጣም ነው ያዘንኩት፣ እንደዚህ ሆነሽ ማየት አልፈልግም በማለት ሁሉን ነገር አስተካከለ። በይቅርታና በንግግር የማይፈታ ነገር የለም። ስለዚህ እኔም ካንቺ የሚበልጥብኝ እኮ ማንም የለም ታውቂያለሽ፣ ለምን እንደዚህ ትሆኛለሽ? በማለት ሙናሴ አስተዋይ ልጅ ነውና ነገሮች ተቀያየሩ። ፎቶ ሲታይ ደግሞ መጨረሻ ላይ የሀና መስቀል አንገቷ ላይ ታየ። ይህ መስቀል ደግሞ የዛሬ ስንት ዓመት የተነሱት ፎቷቸው እስከሆነ ድረስ አንዱና አንዱ መረጃ ይህ ሆነ። ሙናሴ ደግሞ ሁሉን ነገር ለእናቱ ሲነግራት ወይዘሮ ሜላትም ድንጋጤው ወይንስ ምንድን ትወስናለች ብላችሁ ሀሳብ አላችሁ እዚህ ጋር። እንዲሁም አቶ ኖላዊ የፊቱ ወኔ የፊቱ በቃ ተነሳሽነትህ የት ገባ? የልጅን ሀቅ የማውጣት መብት አለህና በፊትም ያልከው እንደዛ ነበር፣ አሁን ላይ ምን ዋጣህ የምትሉ ሁላችሁም እስኪ በ comment የሀና ድልና የሀና እውነታ ይውጣልን የምትሉ፣ እንዲሁም ተምቹና አሴር የሀናን እንዳበላሹት መቀጠል ነው፣ እንዳበላሹት መተው ሳይሆን ያበላሹትን ነገር ደግሞ ማስተካከል እስከሚችሉ ድረስ ያስተካክላሉ ብዬ ተስፋ አለኝና ሀና ግን አባቷንም ሆነ ተምቹንና አሴርን ተውት አትበል። እውነታ እያላት ለምንድን ነው ተውት የምትለው? ለምርጫ እገደዳለሁ ነው የምትለው። ያ መብትሽ ነው። ለምን ኖላዊ እንዳለው እሱ ያሳደገች ቢሆንም ነገር ግን አንቺ እውነት አለኝ ብለሽ በፊት ተናግረሽ ነበረ። ወይዘሮ ሜላት እንደዛ አድርጋሻለች። አሁንም እውነት አለሽ እና እውነትሽ እስከሚወጣ ድረስ ምርጫው በኋላ ያንቺ ነው። ኖላዊም ጋኖርሽ ቤተሰብም ጋኖርሽ፣ ግን ሰላምዬ ዛሬም ነገም እህትሽ ሁና እንደውም ሙናሴ እህትሽ ሁነው ነው ያቀረቡሽ። አቶ መስፍንና አስቴርም እንደዛው ልጅ የምትመስለኝ እሷ ናት በማለት ከጎንሽ ቆመዋልና እውነታን እስከሚያውቁ ድረስ አንቺ መጋፈጥ አለብሽ። ምርጫው ደግሞ እዚህ መኖር እዛ መኖር የራስሽ ነው። ለምርጫ ቸግራለሁ በማለት ነው አንቺ ሁሉን ነገር አዳፍናችሁ ይቀር የምትይው። ግን እንደዚህ መሆን የለበትም። የሰው ልጅ እውነታ እያለው ተዳፍኖ መቅረት የለበትም። እውነታ መውጣት አለበት። ስለዚህ አንቺ በአሴርና በአባትሽ በተምቹ ጉዳይ ባገቢ እውነታን ተጋፍጠው ደግሞ እውነት እንደሚወጣ ተስፋ አለኝ። ውድ ቤተሰቦቼ እውነትን ያውጡልሽ የምትሉ ሁላችሁም በ comment አሳውቁኝ። ውድ ቤተሰቦቼ እና ዛሬ ቪዲዮዬ እና አስተያየቴ ይህን ይመስል ነበረ። ከወደዳችሁት like እና share፣ subscribe ማድረጋችሁ እንዳትረሱ። ውድ ቤተሰቦቼ በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ድረስ በያለንበት ሰላማችን ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።